መምህራችን እጅግ በጣም አዝነውብናል። ለእግዚአብሔር ብለን እንዴት አንድ ጠጠር መጣል ያቅተናል?
አንድ ጠጠር እንኳን መጣል ያቅተን? በቃ በህይወታችን ቢያንስ ለእግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን።
ጌታ ሳምራዊቷን ሴት እንዲህ ብሎ ጠየቃት፣ ውሃ ልታጠጪን ትችያለሽ? እሷም እንዲህ ብላ መለሰችለት።
ውሃ ልታጠጪኝ ትችያለሽ?
አንተ ይሁዳዊ ነህ፣ እኔ ሳምራዊት ሴት ነኝ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጸሎት በስንት ይከፈላል? ዲያቆን መልስ አላቸው።
አሁን ጸሎት ለሶስት ይከፈላል ቤተክርስቲያናችን ውስጥ።
እጅግ እጅግ የሚወዳችሁ የአገሬ ልጆች እንደምን ሰንብታችኋል? በትረ ሙሴ መንፈሳዊ ተመልሶ መጥቷል። እኔ ወልደ ዮሐንስ ነኝ። እጅግ ጠቃሚና አስተማሪ ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጎን አይርሱ። Like በማድረግ የዛሬን ፕሮግራም እንጀምር።
እንደምትፈልገው ለመጸለይ ብቻ ሳይሆን መጸለይ የሚገባህንም ደረጃ ላይ ትደርሳለህ። አሁን ጸሎት ለሶስት ይከፈላል ቤተክርስቲያናችን ውስጥ። ጸሎተ ቃል፣ ጸሎተ ነፍስና ጸሎተ ልቡና ይባላል። ጸሎተ ቃል የስጋ ጸሎት ነው። ቆመን ይሄ በጣም የሚያስጨንቁ ልጅ ሊሆን ይችላል፣ ስራ፣ ገንዘብ፣ መሰል አይነት ነገር እግዚአብሔርን ብንለምነው ኃጢአት አይደለም በመሰረቱ። ታዲያ ከየት ልታመጣው? ከሱ ነው የምትለምነው። ስጠኝ ብለህ ትለምናለህ። በቃ ሁለተኛው ደግሞ ጸሎተ ነፍስ ነው። እሱኛው ጸሎት ደግሞ ለሌላው መጸለይ የምትጀምርበትና ከዛ ሲቀጥል ለነፍስህም ለንስሐ አብቃኝ፣ ለቅዱስ ቁርባን አብቃኝ፣ አንተን ማረፊያ እንዲሆን ልቤን፣ ሰውነቴን፣ ሁለመኔን አርግልኝ ትላለህ። ጸሎተ ልቡና ላይ ስትደርስ ቅድም ያልኩ stage ላይ ትደርሳለህ። ከእግዚአብሔር ፊት ቆም መደመም፣ ምንም አለማውራት፣ የምታየው ነገር ለመናገር ቃላት ያጥሩሃል።
እንትን ነው ስለሚያንስብህ ይሆን ነው ከእግዚአብሔር እሱንም እግዚአብሔር የሚያህል ነገር ፊት ቆመህ የሆነችን ነገር መጠየቅ ቀላል ስለሚሆን ነው።
በቃ ዝምታን ትመርጠዋለህ ማለት ልክ አሁን በጣም የምትወደውን ሰው እስቲ ስለዛ ሰው ንገረኝ፣ አይ እሱንማ ተው ተው ስትል እኮ ጠልተኸዋል። ተው ስትል በቃ ማለት እኔ ልናገረው የምችለው ቃል እሱ ሊመጥነው አይችልም። ቅዱስ ጳውሎስ እንዲያውም እዚህ የቆሮንቶስ መልእክቱ ላይ ገነት ሶስተኛው ሰማይ ደርሶ ሲመጣ አይምሮ ሊመረምረው አይችልም አለ። ያየውን ለምን አትናገረው? ምንድን ነው ያየው? ወንዝ ነው? ዛፍ ነው? ብረት ነው? መላእክት ነው? ምንድን ነው ንገረን። ከዛ በላይ እንደሆነ እሱ ራሱ አውቆታል። ሊረዳው፣ ሊናገረው፣ ሊያወጣው የማይችለው ነገር ስለሆነበት ማለት ነው። እዛ ደረጃ ላይ ግን የምትደርሰው አየህ ከጸሎተ ቃል ጀምረህ መለመን አለብኝ ብለህ ከማመን ማለት ነው። እጅ እግሬን አጣጥፌ ግዴታው ነው ልል አልችልም። ማለት እንዴ እኔ ለምን የምለምነው ማለት ፈጥሮኝልን ያብላኝ ያኑረኝ ካልክ ያ ሊያረግልህ ይችላል። መቼም እግዚአብሔር እኛ ስላልጸለይን ስለጸለይን መግቦቱን ፍቅሩን እንደ አምላክ ለማንም ሊያደርገው የሚችለውን ነገር ላይነፍገን ይችላል። ግን ከዛ በላይ የምትፈልጋትን ነገር ግን አንተም demand ከማድረግ በፊት እሱም ደግሞ ካንተ እኮ የሚጠብቅብህ ነገር አለ አይደለ? ቆመ ጸልየሃል ወይ? እግዚአብሔር ከኔ ጋር ለመገናኘት ፈልግሃል ወይ? አሁን ጸሎት የማይችሉ ሰዎች እኮ አሉ። ሙሉ በሙሉ ምንም አይነት ጸሎት ማንበብ፣ መጻፍ፣ መናገር በቃ በእኛ አይምሮ ጸሎት ብለን define በተደረገበት መንገድ እነሱን ስታስቀምጠው ምን እያረክ ነው የሚያስብል ነገር አለ። ግን ወደድንም ጠላንም ሕሊና ግን አላቸው፣ ልብ ግን አላቸው።
እግዚአብሔር በዛ
በቃ እግዚአብሔር በዛ ይመለከታቸዋል፣ ያያቸዋል፣ በደንብ አድርጎ ያገኛቸዋል። ስለዚህ ይሄ posture ን የመጠበቅ ሂደት ብቻ አይደለም ማለት ነው። ለዛ ነው ገዳማውያን አሁን ጉዞ ስትሄድ ወደ ገዳም ምናምን መነኮሳት 24 ሰዓት ነው የሚጸልዩ ይሏል። ስታያቸው ግን እየኮተኮቱ ነው፣ አንተን እያናዘዙ ገሌን እያዋሩ ምናምን ነውና ይሄ ነገር እንዴት ነው ሁሉም እያወራ ደግሞ ስትል ልባቸው constantly connected ስለሆነ አባ ዮሐንስ ሐጺር ለዚህ ማሳያ ነው። ገበያ ሰሌን የታተውን ለመሸጥ ሂዶ ቆሞ እየሸጠ ነው። ግን ገበያተኛ እስኪመጣ ድረስ ቀና ሲል የሰማይ መስኮቶች ተከፍተው መላእክት ሲወጡ ሲወርዱ ያያል። ከዛ ሰውየው መጣና ሰሌን ሽጥልኝ አለ። እኔ የምልህ ሚካኤል ይበልጣል ገብርኤል ይበልጣል አለ። ምን እንደምታወራው? እኔ ሰሌን እኮ ነው ስጠኝ የምልህ። አይደለም፣ ቆይ ቆይ እያቸው እየወጡ እየወረዱ እኮ ነው። ስለዚህ አየህ አንተና እኔ የምናየው ከእናንተ ጋር እና ከእነንትና ጋር ማውራታቸውን መኮትኮታቸውን፣ ተከፍቶ ገነትን እዩ፣ ከእግዚአብሔር ጋር ፊት ለፊት ይነጋገሩ። አንተ በምትመለከተውና በምትረዳው አይነት መንገድም ባልሆነ መንገድ አየህ ጸሎትም ሊኖር ይችላል ማለት ነው። ስለዚህ ያ ሁላ ነገር effortlessly እንዲሆንልህ የምትፈልግ ከሆነ struggle ኡንም መጥላት የለብህ። ሌሊት መነሳቱ ምናምን የተባለው አሁን አንዳንድ ሰው በጣም ነው የሚገርም፣ በቀን 7 ጊዜ መጸለይ የክርስቲያን ግዴታው ነው ይባላል።
አዎ የጀማሪ ማለት ነው እንጂ የፍጹማኑ አይደለም። ማዕከላውያኑ 12 ሰዓት ይጠበቅባቸዋል። ፍጹማኑ 24 ሰዓት እንዲጸልዩ ይፈቀድባቸዋል። አየው አሁን እኛ ሰባትን ተለማመዱ የምንባለው ወደ 12 ለማደግ ነው። Consistency በለው growth በለው የፈለግከውን ስም ሰጥተኸው ወደ ላይ እንደግ ካልክ step by step አይደለም የምናድገው። ከሰባቱ 8 9 10 እያልን ወደ 12፣ ከ12ቱ 13 14 እያልን ወደ 24ቱ እንሄዳለን። ከ24 በላይ እኮ ሰዓትም የለም። Unless and otherwise ከዚህኛው ሰዓት ገዢ ከሆነበት ዓለም ወጥተህ ጊዜ ወደሌለበት ወደ ባለቤቱ ሄደህ ልትኖር ካልቻልክ በቀር ማለት ነው። እና በዛ አይነት መንገድ የጸሎት ህይወታችንን ማጣፈጥ መያዝ በደንብ አድርገን እንችላለን። የሉቃስ ወንጌል ምዕራፍ 15 ላይ የአባቱን ሀብት ሳይሞት ተካፍሎ ይሰጠኝ ብሎ የሄደው ልጅ መጨረሻ ላይ ወደ ልቡ ነው ሲመለስ ወደ አባቴ ቤት መሄድ አለብኝ ብሎ ራሴን ልጅ ሳይሆን ባሪያ ልሁን ብሎ መጥቷልና አንዳንድ ሰው እውነት እግዚአብሔርን ያላወቀበት ምክንያት ሳይኖር ቀርቶ ሳይሆን ራሱ ኮብልሎ ነው፣ ላለማወቅ ፈልጎ ነው። ለምን እግዚአብሔር የሚገርምህ በማንም ሰው የሚለወጥ ማናችንም ጋር ሲመጣ የተለያየ የሚሆን አምላክ አይደለም። እሱ አንድ አምላክ ነው። ስለዚህ አንተ ልታየው ያልፈለግከውን ማንነትን እግዚአብሔር እንዲስተካከል ከፈለገ በሱ መስታወትነት ሊያሳይህ ይችላል። ስለዚህ ሰው ከእግዚአብሔር ጋር ተጣብቆ መቀጠል የማይፈልግበት ምክንያት አምላክ ክፉ ሆኖ ወይ ደስ የማያሰኝ ሆኖበት ሳይሆን በዛው ልክ እሱ የሆነውን እውነታውን ማየት የማይፈልግ ሰው ሲሆን እና በጣም ነው የሚገርም። አብዛኛው እንዳልከው ደግሞ በእኛ ዘመን ላይ ያሉ ወጣቶችም የተለያዩ ሰዎችም ይጠይቃሉ። ከእግዚአብሔር ጋር እንዴት ነው በደንብ አይነት ጥሩ relationship እንዲኖረኝ የሚያደርገው የሚለው። በመምህራኖች እንኳን ከአንተ experience እንኳን ብንጀምር ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም ይለያያል። ስለ እግዚአብሔር ማወቅ እውቀት ነው፣ እግዚአብሔርን ማወቅ ሕይወት ነው። ስለዚህ ስለ እግዚአብሔር ያወቁና እግዚአብሔርን ያላወቁት ሰዎች ቢያስተምሩህ ሕይወቱን ሊያሳዩህ የማይችሉ ከሆነ ልታውቀው የምትችለው እነሱ ባወቁት መጠን ነው። ግን አንተ ያንን ማለት አንተ ደግሞ ይሄ ነገር እኔ ደግሞ መግፋት አለብኝ ብለህ ልታሳድገው ካልመረጥክ፣ አይ በቃ እኔ እነሱ ያሉበት ቦታ ላይ መቀመጥ ነው የምፈልገው ካልክ በቃ አንተም ስለነሱ ስለ እግዚአብሔር ታውቃለህ፣ እነሱም ስለ እግዚአብሔር ያውቃሉ። እሱን በስነ ስርዓት ያወቁት ግን ህይወቱን ለመኖር የመረጡት ሰዎችን ግን እግዚአብሔርን በህይወት የሚያውቁት እሱም ደግሞ የሚያውቃቸውም ጭምር ናቸው። እና ሲነገር አንዳንዴ ቀላል ይመስላል። እግዚአብሔርን ማወቅ እንዴት ይቻላል ከተባለ አሁን በዚህ እንኳን ብንመልሰው ያወቀው ካልሆነ በህይወቱ ኖሮ የተመለከተው ካልሆነ በቀር በጣም ከባድ ነው።
ቃሎትን ያሰማልን፣ በቤቱ በጤና ጠብቆ ያቆይልን። ወደ ቀጣዩ ልውሰዳችሁ።
ጌታ ሆይ ነብይ ሳትሆን አትቀርም። ሳምራውያን አባቶቼ ለእግዚአብሔር በዚህ ተራራ ላይ ሰገዱ። እናንተ አይሁዳውያን እግዚአብሔርን ልናመልክ የሚገባን በኢየሩሳሌም ነው ትላላችሁ።
አንቺ ሴት እመኚኝ፣ ለአብ በዚህ ተራራም ሆነ በኢየሩሳሌም የማትሰግዱበት ዘመን ይመጣል። እናንተ ሳምራውያን ልታመልኩት የሚገባችሁን በእርግጥ አታውቁም። ጊዜ እየመጣ ነው፣ ደግሞም መጥቷል።
ውድ ተመልካቾቼ እኔ እንዲህ ብዬ ለመንኩኝ፣ ጌታ ሆይ የሕይወት ውሃ ስጠን፣ ያንተን ውሃ የጠጣ ሁለተኛ አይጠማምና።
አንድ ጠጠር እንኳን መጣል ያቅተን፣ በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ለተዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለመሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ፣ አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል። ይሄው እያደረግ ነው አይደል እንዴ?
በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር፣ እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገ ነው ማለት ነው። እዚህ አገልግሎት እውነቴን ነው የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን።
አቤቱ የሠራዊት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ሆይ በጽድቅ መንገድ ምራን፣ እንደ ቸርነትህ ማረን፣ እንደ ፍቃድ የሰጠህን የሁላችንን መክሊት ግለጽልን። እኔ ጨረስኩኝ ተመልካቾቼ፣ በሌላ በአዲስ ፕሮግራም እስክንገናኝ ቸር ቆዩልኝ። ቸር ይግጠማችሁ።